እና የአድዋ ሚና ምንድን ነው የሚለውን ማየት ያስፈልጋል ብዬ አስባለሁ። ለምሳሌ ከአድዋ በፊት አፄ ምኒልክ ሀገር በሚገነቡበት ጊዜ ለምሳሌ ሸዋ አካባቢ ምንም አይነት ጦርነት እንዳልገጠማቸው፣ ሸዋ አካባቢ ከነበሩ ወደ ምስራቅና ምዕራብ ወደሚባለው የሸዋ አካባቢ፣ አሁን ምስራቅና ምዕራብ ወደሚባለው አካባቢ፣ ወደ ወለጋም ሲሄዱ፣ ወደ ሌሎችም አካባቢ ሲሄዱ እንግዲህ ትልቅ ጦርነት ገጠማቸው የሚባለው ወላይታ አካባቢና ከፋ አካባቢ እንደሆነ፣ ያንንም አካባቢ ካሸነፉ በኋላ ሰዎቹን ራሳቸውን ካዎ ጦናንና የከፋውን ንጉስ ንጉስ አድርገው እንደሾሙና በተወሰነ ጊዜ ሀገር በሰላም ያስተዳድሩ እንደነበረ ነው እንግዲህ። እና በወቅቱ የነበረው ይሄ አሁን እንደምንሰማው አይነት ትርክት ሳይሆን ይህን በወቅቱ የነበሩ ሰዎች የጻፉት እንትን የሚያሳየው በመተሳሰብ አገር የመገንባቱ ሂደት ጥሩ ሂደት ላይ እንደነበረ። ከዛ አድዋ መጣ። የበርሊን Scramble for Africa ሲመጣ የኢትዮጵያ ለጣሊያን ስትሰጥ ያው የሆነውን ታውቃላችሁ። አድዋ ላይ እንግዲህ የተፈጠረው አድዋ changed so many things ይላሉ በአድዋ ዙሪያ ላይ የጻፉ ፈረንጆች በተለይ፣ ወይም ደግሞ ሚኒሊክ በነጮች ላይ፣ እንዲያውም አንድ ጥቅስ አለ circulate የሚያደርግ፣ ብዙ ጊዜ አይታችሁት ከሆነ social media ላይ፣ በነጮች ላይ ስጋትን የጫረ ጥቁር ሰው የሚኒሊክን ያህል በዓለም ላይ ታይቶ አይታወቅም። አድዋ changed the international economy, the international political landscape፣ ብዙ ነገር የቀየረ ነው የሚሉት። ምክንያቱም ያን ጊዜ አድዋ ማለት፣ ያን ጊዜ አፍሪካ ማለት ለአውሮፓውያን resource ነበረ። ብዙ የአፍሪካ ሀገሮች በቅኝ ግዛት ውስጥ ነው የነበሩት። ብዙ የአፍሪካ ሀገሮች the Scramble for Africa ን እንትን አድርገው ከመጡ በኋላ አፍሪካ ውስጥ ያለውን resource ለመቀራመት ፕላን አድርገው የመጡትን ነው አድዋ ያጨናገፈባቸው። ስለዚህ ምንድን ነው ሁለተኛ፣ ከዛ በኋላ ምንድን ነው ማድረግ የነበረባቸው እነዚህ ሰዎች? Okay፣ ይቺ ሀገር ምንድናት? ማናት? እንዴት ነው ልንሸነፍ የቻልነው የሚለውን ነገር ድጋሚ ማየት ነበረባቸው ማለት ነው። የአድዋን significance ያው ሌሎች ሀገሮች ኢትዮጵያን ቀይ፣ ቢጫ፣ አረንጓዴ adopt አድርገው ሲወስዱ፣ የአሜሪካን ሀገር ውስጥ የነበረውን የነ ማርከስ ጋርቬይ የጥቁሮች movement፣ ወደ ኢትዮጵያ መመለስ አለብን፣ የ Pan Africanism የሚሉ movement ኦች በሙሉ የተጀመሩት ለአሜሪካም ራሱ ስጋት ነው የነበረው የአድዋ victory ማለት ነው። ስለዚህ ከዛ በኋላ ነው ቅድም ይሄ ወንድም ያነሳውን መጽሐፍ የጻፈው ሰውዬ ወደ ኢትዮጵያ እንዲላክ የተደረገው። ባሮን ሮማን ፕሮቸስካ የሚባል በትውልድ ኦስትሪያዊ የሆነ የናዚ sympathizer የሆነ፣ የናዚ ፖለቲካን አቀንቃኝ የነበረ፣ ግን ኢትዮጵያ ውስጥ በዲፕሎማትነት ተልኮ እንዲያገለግል የመጣ ሰው ማለት ነው። ስራው የነበረው ሰውዬ ምንድን ነው? ቁጭ ብሎ ኢትዮጵያውያንን ማጥናት ነው። 3 ዓመት ነው የፈጀበት ነው የሚሉት። 3 ዓመት ሙሉ እንዴት ነው እነዚህ ሰዎች የሚያስቡት? How do they feel about their country? ምንድን ነው አንድ የሚያደርጋቸውና እንደዚህ አልደፈርም ባይ ያደረጋቸው የሚለውን ነገር ነው ያጠናው ይላሉ። እና ቅድም አሁን ያነሳው ወንድማችን ያነሳው ከአራት እንትኖችን ነው identify ያደረገው ያ ሰውዬ። Identify ካደረጋቸው አራት element ኦች ምንድን ነው? ኢትዮጵያ ውስጥ monarchy ውን ካልበታተንነው በስተቀር፣ monarchy ው ካልፈረሰ በስተቀር፣ ሰው ለ monarchy ው ትልቅ ታሪክ ያለው ስለሆነ monarchy ው እሱን ካላፈረስነው በስተቀር ኢትዮጵያን ማሸነፍ አንችልም። የመጀመሪያው ተጠቂ monarchy ሆነ። ሁለተኛ ቀይ፣ ቢጫ፣ አረንጓዴ ለሚሉት ባንዲራቸው በጣም ታማኝ ናቸው። ያን ባንዲራ ሲያዩ እስከ መሞት ሁሉ ሞት አይፈሩም፣ ይደፍራሉ፣ ባንዲራቸውን ይወዳሉ፣ ያመልካሉ። ሁለተኛ ጠላት። ሶስተኛ ጠላት የኦርቶዶክስ ቤተክርስቲያን። የኦርቶዶክስ ቤተክርስቲያን ረጅም ታሪክና የ institutional የ history ያለው ስለሆነ በዛ አካባቢ ይሄ ህዝቡን አንድ የማድረግና የማሰባሰብ አቅም አላት። ዘመቻውም ላይ ተሳትፋለች። ይችን ቤተክርስቲያን ማዳከምና ማራከስ ያስፈልጋል። ሶስተኛ ጠላት። አራተኛ ጠላት አማራ የሚባለውን ህዝብ እንደ ጠላት አድርገን መሳል አለብን የሚል ነው። ከአድዋ ድል በኋላ ኒውዮርክ ውስጥ የነበሩ ጋዜጦች አንዳንዶቹ በጣም embarrassed ከመሆናቸው የተነሳ አፄ ምኒልክ ነጭ ነው ብለው ዘግበው ነበር ይባላል። እና አንዳንድ ሰዎች ምን ይላሉ? አሁን በዚህ ዘመን ፖለቲካ እንኳን ያሉ ሰዎች አማሮች ራሳቸው እንደ ጥቁር አይቆጥሩም ሁሉ ብለው የሚከሱ ሰዎች አሉ። እና አማሮች ቅኝ ገዥ ናቸው። You see፣ እነዚህ ቅኝ ገዦች ናቸው እንጂ ቅኝ ተገዥ ጥቁሮች አይደሉም የሚለውን ነገር ሁሉ እንዲሰርጽ የማድረግ ስራ ነው የተሰራው። አማሮችን ጠላት ማድረግ፣ አማሮች ሌሎችን አፍነው የያዙ ናቸው ብለህ አማሮች ላይ ሌላውን ማስነሳት ማለት ነው። Easy።
ይሄ መጽሐፍ በታተመ በአመቱ ነው ድጋሚ ኢትዮጵያ የተወረረችው በሙሶሎኒ ማለት ነው። 1933 ላይ ምናምን እንደዛ አካባቢ ማለት ነው። ሙሶሎኒ እና ግራዚያኒ ሲመጡ ምንድን ነው ያደረጉት? የአማራን አንገት ቆርጦ ላመጣልኝ ይህን ያህል እሸልማለሁ ነው የነበረው ሽልማቱ በሙሉ ከመቀሌ ጀምረህ everywhere እስከ መሀል ሀገር ሁሉ የነበረው እንደዛ አይነት ስራ ነው የሚሰራ የነበረው። እና የነዋለልኝም የዛ extension ነው። እንዲሁም አንዳንድ ሰዎች ምን ይላሉ? ከዋለልኝ ጋር የነበሩት አብዛኞቹ ተማሪዎች Europe ይላኩ ስለነበረ በ Europe ውስጥ ይህ መጽሐፍ ታትሞ በ70 ቋንቋ ታትሞ መጽሐፉ European Union Library ውስጥ አለ። በ70 ቋንቋ ታትሞ ብዙ ሀገሮች ተሰራጭተዋል። እና እያንዳንዱ ሀገር ለኢትዮጵያ ያለውን ፖሊሲ፣ የ foreign policy ውን develop ሲያደርግ ይህን መጽሐፍ reference ያደርጉ ነበር በዛ ጊዜ ይባላል። እና ተማሪዎቹ ወደ Europe ጎበዝ ጎበዝ ተማሪዎች በተለይ ፈረንሳይ፣ UK እና ስዊዘርላንድ እየተላኩ ሲማሩ ይህን ሰውዬ ያገኙት ነበር ይባላል። እና የዚህን ሰው አመለካከት ያላቸውን ፕሮፌሰሮች ያገኙ ነበር እና የእነሱን ተጽዕኖ ይዘው ይመጡ ነበር። አሁን ቅድም አንድ ሰው ሲናገር ነበረ፣ ዋለልኝ ብቻውን አልጻፈውም፣ ብዙ theory ነው ያለው፣ እሱ እንዴት ሊጽፈው ቻለ? Of course ብቻውን አልጻፈውም። በጣም brilliant ከነበሩ ተማሪዎች ጋር ይወያይ ነበር። እንዲሁም አንዳንድ ሰዎች ምን ይላሉ፣ ከዋለልኝ በፊት ይህን ሀሳብ ያመጣው ሰሞኑን የሞተው እንድሪያስ እሸቴ የሚባለው ሰውዬ ነበር ይላሉ። እንድሪያስ ለትምህርት ሲላክ ዋለልኝ ኢትዮጵያ ቀረና ዋለልኝ የ idea ው ባለቤት ሆነ እንጂ መጀመሪያ ያመጣው እንድሪያስ እሸቴ ነው ይባላል። እና በወቅቱ የነበሩ ተማሪዎች ይወያያሉ። ይህ ዝም ያን ጊዜ ነው፣ ስልክ የለም የለም፣ ኳስ የለም፣ አርሴናል ማንቼ ምናምን አትልም። ቁጭ ብለህ ፖለቲካ ነው፣ የማርክሲዝም ሌኒኒዝምን መጽሐፍ ነው የምታነብ። የሆነ ቀይ መጽሐፍ ይመጣል፣ እሱን እያነበብክ በእሱ ዙሪያ መነታረክ ላይ ነበረው። ስለዚህ የእነሱን ሁሉ ጨምቆ ነው የጻፈው የሚሉም አሉ። ግን አብዛኛው የሚያደላው ግን ያን ያህል sophistication አይኖረውም። ዋለልኝ ያን ያህል sophistication ኖሮት እንደዛ analyze አድርጎ እንደዛ ቋንቋ አሳክቶ መጻፍ የሚችል ልጅ አይደለም እና ከጀርባው ሌሎች ሰዎች አሉ ይባላል። አሉ ከሚባሉት ሰዎች ኤርትራውያኖች ይጠቀሳሉ። ኤርትራውያኖች የሚጠቀሱት ለምንድን ነው? የዋለልኝ girlfriend የነበረችው ማርታ መብራቱ ከኒውዮርክ ሄዳ ከዋለልኝ ጋር እንድትገናኝ አባቷ መብራቱ ምናምን የሚባል ኤርትራ ውስጥ የፖሊስ አዛዥ የነበረ ሰው ማለት ነው። እና እሷ አዲስ አበባ ዩኒቨርሲቲ ሄዳ ከዋለልኝ ጋር እንድትገናኝ እና ዋለልኝ ደግሞ የነበረው ደካማ ጎን ምንድን ነው? በወቅቱ የገጠር ልጅ ነው ዋለልኝ፣ ከደሴ የመጣ ልጅ ነው እና ራሱን እንደ ገጠር ልጅ ቆጥር ስለነበር ይላሉ ጓደኞቹ። ጌታቸው ረዳ የሚባል የኢህአፓ አባል የነበረ ሰው ያለ፣ የመቀሌው ጌታቸው ረዳ አይደለም። ይሄ የኢህአፓ አባል የነበረ ሰው እንትናን በደንብ ያውቀዋል እና በሱ ዙሪያ በደንብ ጽፏል። ዋለልኝ የ conformity ችግር ነበረበት። ራሱን እንደ ገጠር እንደ ከተማ ልጅ ማየት ይፈልግ ስለነበረ በአለባበሱም በምኑም ጥሩ ሆኖ ለመታየት ይሞክር ነበር እና የ identity crisis ነበረበት። He was young, he was active, he was brilliant። ግን ያ ደግሞ የ maturity ችግር ነበረበት እና ይቺ ልጅ ሄዳ ያው እንትን አደረገችው፣ she was beautiful ምናምን ይላሉ እና በዛ ምክንያት እነሱ ናቸው የሰጡት የሚባል ነገር አለና ብዙ ነገር አለ። Anyway ስለዚህ አሁን እሱ አይደለም matter የሚያደርገው። Sophistication የለውም ከሚሉት ነገር አንዱ ቋንቋን ለምሳሌ የተነተነበት መንገድ ልክ አይደለም። አሁን ያለ ሰው ራሱ ቋንቋ የምትናገረው ነገር ተጭኖብህ አይደለም necessarily ቋንቋን ይህ commodity ነው፣ የምትገዛው ነገር ነው። እንደዚህ አይነት ነገር አለና sorry አስረዛ፣ በጣም ብዙ ነገር ማለት ይቻላል። Anyways ላሳጥረውና እንደዚህ አይነት ነገሮች አሉ። ብዙ ዋናው ነገር አሁን matter የሚያደርገው፣ ለእኛ matter የሚያደርገው በዚህ ምክንያት አሁን የት ነው ያለ ነው የሚለው ነው።
ወደዛ እመጣለሁ።
በዚህ ምክንያት አሁን የት ነው ያለ ነው የሚለው ነገር ነው። I think እዚህ ጋር ላቁም።
አሁን የመጨረሻ በዚህ ጉዳይ ላይ እንቀጥላለን። አሁን ሰኞም ስመጣ ማክሰኞም ስንመጣ አሁን ይህንኑ እዛው እያመነዠግን የተለየ ሀሳብ ካላችሁ ሌላ ጊዜ በዚህ ጉዳይ ላይ እንወያያለን። በተለይ የሆነ ነገር ላይ የጋራ መግባባት ይዘን አሁን ካለንበት ችግር እንዴት ነው መውጣት ያለብን? በዚህ ጉዳይ የገባንበት ቅድም ስነግራችሁ ነበር። የብሔር ፖለቲካው አለቅጥ ጦዞ ጦዞ ዜጎቻችን በሰላም ወጥ አሁን መንግስትን አሁን መንግስት እንደሌለ በቃ አስቡት፣ በ mind ኣችሁ አስቡት። አሁን መንግስት የለም፣ የአንድ ሀገር ዜጎች ነን። ከዚህ ከገባንበት ውጥንቅጥ ልንወጣ የምንችለው እንዴት ነው? ፖለቲከኞች የመፍትሄ ሀሳብ ማስቀመጥ አለባችሁ። የሆነ ነገር ላይ የመፍትሄ ሀሳብ ግን ለማስቀመጥ የሆነ ነገር ላይ መስማማት አለብን ብዬ አስባለሁ። ብሔርስ ራሱ ብሔር ሲጀመር ፖለቲካ ሊሆን ይችላል። አሁን ብሔር ከሆነ ቋንቋን ታሳድጋለህ፣ አለባበስን ታሳድጋለህ፣ አመጋገብን ታሳድጋለህ።
ከዛ ባሻገር የወጣበት ማህበረሰብ ግን የመብራት ችግር ካለበት፣ የመንገድ ችግር ካለበት፣ በአግባቡ ማያርስ ከሆነ፣ ማዳበሪያ ማይደርስለት ከሆነ፣ የትምህርት ቤት ችግር ካለ ይህን ትታገላለህ። በተረፈ ግን አልባሳትህን፣ ቋንቋህን፣ የተለያዩ ያሉን ትውፊቶች ልክ ሌሎች ሀገሮች ላይ፣ ለምሳሌ እዚህ አሁን ባለሁበት ሀገር ላይ በየጊዜው ይዘጋጃል። ለምሳሌ የጀማይካዎች ጊዜ አለ፣ የካሪቢያን ፌስቲቫል አለ። የገቢ ምንጭ ነው። ሰብሰብ ብለህ ጭፈራን እያሳየ፣ አለባበስን እያሳየ ቱሪስቶችን ወደ ሀገራችን እየሳብክ ለማህበረሰብ የዶላር ምንጭ አድርገው፣ አይደለም እንዴ? ቋንቋን እያሳየ። በተረፈ ግን ቋንቋዬ ብለህ አለባበሴ ብለህ ይሄ ፖለቲካ አይደለም። ፖለቲካ መሆን ያለበትን ትተን ፖለቲካ መሆን የሌለበት ነገር ነው አጀንዳ እየወሰደብን ያለው። በማንነትህ ምክንያት ግን ግድያ ተፈጽሞብህ ከሆነ፣ ተፈናቅለህ ከሆነ፣ አሁን የሐሰት ትርክት፣ አሁን ይህ ሁሉ ነገሮች ወዴት ይወስዱናል? የአማራ ህዝብ እንደ ህዝብ ባላዋለበት የማዋል ነገር ነው የሚነግረን አይደል ስትሰሙ። ምክንያቱም በሐሰት በዚህ ጉዳይ ላይ ቢያንስ ከሞላ ጎደል እንስማማለን ብዬ አስባለሁ። አሁን ለዚህ መፍትሄ ታስቀምጣላችሁ። አሁን በዜና በተለያዩ መንገዶች ሲሰሙ ወይም ደግሞ ፖለቲከኞችም ሲናገሩ ሰምታችሁ ከሆነ ስህተት ተሰርቷል ካሉ ለዚህ ስህተቱ መፍትሄው ምንድን ነው? ካሳም ካሉ ምንድን ነው ካሳው? እናንተ ናችሁ የምታስቀምጡት። ከዛ በኋላ በቀጣይ ህይወታችን እንዴት ነው መጓዝ ያለብን? ዛሬም ሰኞ ሚኒሊክ ጡት ቆርጧል አልቆረጠም፣ ቆርጧል አልቆረጠም ሳይሆን የሆነ progress ማሳየት አለብን። አሁን ከዚህ በመነሳት በዚህ ጉዳይ ላይ ወይ ሮብ ወይ ሐሙስም እናወራለን። ዛሬ ያልገባችሁትን ሰዎች በተወሰነ መንገድ እድል ሰጥተን ሰጥቼ ትገቡና ሀሳባችሁን ታስቀምጡና የመፍትሄ አቅጣጫ እናስቀምጣለን። የመፍትሄ አቅጣጫ እዚህ አስቀምጠ እዚህ ተንትነ ግን ነገ ከነገ ወዲያ ሌላ ቤት ገብተህ እንደገና መልሰ ስትከራከር ግን ካየውኝ እኔ ያዝናል። አሁን የሆነ እድገት ማሳየት አለብን አይደለም እንዴ? በዋለልኝ ጉዳይ ላይ የሆነ የተሰራ ነው ስራ ካለ፣ የሆነ ያልገባን ነገር ካለ በዚህ ጉዳይ ላይ አድምተን ከተስማማን መሻሻል ማሳየት አለብን ብዬ አስባለሁ። መሐመድ፣ ወደ አንተ ልምጣ። አሁን ይሄ የመጨረሻ ዙራችን ነው። ጉዳዩን አልቋጭንም። ምንድን ነው ከዚህ ልንወጣ የምንችለው፣ መፍትሄው ምንድን ነው ብለን የምታስበው? ሁለት ሁለት ደቂቃ ልስጣችሁና እየተሰናበታችሁኝ ትሄዳላችሁ። በ2 ደቂቃ የመሐመድ የመፍትሄ ሀሳብ ምንድን ነው? I know ላይበቃ ይችላል፣ ግን እኔ መተኛትም ስላለብኝ ነው።
ምናልባት if you are interested ይህን ጉዳይ በደንብ in depth ማውራት አለብን ብዬ አምናለሁ። ምክንያቱም አለባብሰው ቢያርሱ በአረም ይመለሱ ነው የሚባለው ብሂሉና አሁን ላይ ለምሳሌ አርምስትሮንግ የተናገረውን ነገር በሙሉ አልቀበለውም። ያ ቢሆን ኖሮ I can እዚሁ እንትን coin የምታደርጋቸው እንትኖች አሉ፣ analogy ዎች አሉ። If that was ይሄ the fulcrum የአማራ ብሔረተኝነት መነሻው ያ ቢሆንና የጭቆናው ትርክቱ ቢሆን ኖሮ ዛሬ ላይ ጎንደርና ጎጃም ላይ ህፃናት እስከ መግደልና ፖለቲካቸውን በህፃናት ነፍስ ላይ እስከ መቆመር ያደርሳቸው ነበር ወይ? አንድ ማንነት የሚባለው ጉዳይና ያ ማንነት ይጨቁናል ቢሆን ኖሮ ማለት ነው። ለእኔ ስለሚያመኝ ነው። ዛሬ ሙሉ ቀን ሳይ ነበረ ቲክቶክ ላይ። ከዚህ በፊት አስታውሳለሁ፣ በፌቨን ጉዳይ ስናወራ ነበረ፣ በሄቨን ጉዳይ። አሁን ደግሞ ጎንደር ላይ የተከሰተውን incident አይታለህ። ያ ብቻ አይደለም፣ ከዛ በኋላ የተከሰተው ያመሃል። የሁለት ልጅ የ2 ዓመት ህፃን መናገር ባባ ብላ እንኳ መናገር የማትችል ህፃን እሷ ታግታ በዛ ምክንያት ተገ ማንም የሚያግተው ማን ነው? And then ያንን ነገር በቃን ሰለቸን ብሎ የወጡ ሰዎች ከዛ በኋላ የሆነውን ነገር ስትመለከት really cause ኣችንን እናውቀዋለን ወይ? እኔ ለምሳሌ ስላነሳሁ ነው አሁን እኔ ያነሳሁት። ስለ ብሔር ፖለቲካ ማውራትም አልፈልግም። ምክንያቱም ብሔረተኝነት በሽታ እንደሆነ አውቃለሁ። ሰው ግን ብሔር የለውም ብዬ አልናገርም። ምክንያቱም natural ስንፈጠር ይዘነው የምንመጣ ነው። ስለዚህ አንድ ሰው ብሔር የለውም ብዬ መግፋት አልችልም። አንድ ሰው ወፍ ዘራሽ ነው ብዬ መናገር አልችልም። ያ ሰው ግን የኔ ብሔር ብቻ ነው የተጨቆነው፣ የኔ ብሔር ብቻ ነው መበልጸግ ያለበት ብሎ ካሰበ ችግር አለበት ብዬ አምናለሁ። አሁን ላይ ግን really አሁን ላለንበት እንደው ምክንያት እየፈለግን አይደለም ወይ? ለምሳሌ ኦሮሞ ብሔረተኝነት ላይ የሚያቀነቅኑ ሰዎች ኦሮሞነት ተጨቁኗል ብለው ካሰቡ ዛሬ ላይ ኦሮሞን ኦሮሞ እንዴት ይገለዋል? ትላንት የጭቆና ታሪክን እኩል ያገኘ ሰው አለብኝ ብለህ የምትል ሰው ዛሬ ላይስ እንዴት ትገዳደላለህ? አማራነት ነው የተጨቆነው ብለህ የምታስብ ከሆነ አሁን የማታገያ conspiracy ነው እየሰጡን ያሉት። አሁንም እኔ ለምሳሌ አማራ ክልል ተወልጄ ነው ያደግኩት። እኔ ከአርምስትሮንግ ጋር ከአቢሲኒያ proper ጀምሮ እስካሁኑ ጊዜ ድረስ ቁጭ ብለን እናውራ ብንል አንስማማም። አማራ strong no፣ አማራ strong no፣ አማራ strong ነው። ግን የአቢሲኒያን ታሪክ፣ የአቢሲኒያ proper ታሪክ And then ከዛ በኋላ conquer እያደረጉ ሲመጡ እስከ ሸዋ ወሎ ምናምን ያለውን ታሪክ ቁጭ ብለን archive ያሉትን ነገሮች እናውራ ብንል አንስማማም። ምክንያቱም ውስጣችን እንትን አይደለም፣ እንደፊታችን አይደለም። Conspiracy ነው create የምናደርገው። ማን ነው የተጎዳ ያለው ግን? መሬት ላይ ያለው ህዝብ ነው። There is intellectual dishonesty አለ from the leaders, from the political elites, from economics ላይ ገንዘቡ ላይ ያሉ elite ኦች፣ financial elite ኦች የሚባሉት ስላለ ይሄን ጉዳይ ዛሬ ተነስቼ remedy ው ይሄ ነው ብዬ መናገር በጣም painful ነው፣ ራሱ ማላገጥ ይመስለኛል። ስለዚህ በጣም መሰራት ያለበት ጉዳይ ነው። ብዙ ማውራት ያለብን ጉዳይ ነው። ይሄ በዚህ ጉዳይ ላይ ደግሞ ጥልቅ የሆነ analysis የሚሰሩ ሰዎች they should be loud and clear መናገር አለባቸው። Conspiracy ውስጥ መግባት የለባቸው ለህዝብ የሚያስቡ ከሆነ። በዚህ 2-3 ሳምንት የተፈጠረውን ነገር እኮ ስትመለከት ጥያቄው የህዝብ ነው ወይ የሚያስብሉ እንትኖች ያመጣሉ። ያን ስትጠይቅ ግን የእኛን ትግል ልትከፋፍል ነው የሚል ደግሞ ሌላ አካል ይመጣብሃል። ስለዚህ እኔ ያ ስላለ አሁን ላይ የብሔር ጭቆና ገለመሌ የሚባለው ጉዳይ ሳይሆን still there is a problem ያን ነው ማለት ነው።
Thank you። በይደርም አቆይተን ይህን ጉዳይ በደንብ ማድማት አለብን። ግን ስንመጣ ቅድም አንድ ወንድሜ እንዳለው ይሄ የማንደራደርበት ጉዳይ ነው። ይሄ በሬሳችን ላይ ካልሆነ በስተቀር ለድርድር ማናቀርበው ነው የሚል ሀሳብ ይዘን መምጣት የለብንም። የአማራ strong ሀሳብ ካሳመን መጀመሪያ mind ኣችንን ንጹህ አድርገን አሁን የመሐመድ ሀሳብ ምንድን ነው የሚለውን ለመረዳት መምጣት አለብን። አሁን መሐመድን ወይ ሀሳቡን ከመጥላት ወይ እሱነቱን ካለመቀበል ሳይሆን የምትቀበለው የመሐመድ ሀሳብ ካለ ወደ ጋራ መግባባት ሊያመጣን የሚችለው መንገድ ለመምረጥ የመሐመድን ሀሳብ ትቀበላል። መሐመድም የአማራን strong ሀሳብ ለመቀበል ክፍት ሆነ መምጣት መቻል አለብን። ካልሆነ እንደተለመደው ወደ ብሽሽቅ ፖለቲካ እንሄድና አንዴ ከገገምኩኝ አይመልስም ይላል ከተማ ላይ ሲናገር፣ ገግም ያለው ገግም ነው። ስለዚህ እውነትን ብትናገር አልቀበልም የሚል ፖለቲካ።